ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ፣ አማልዶኛልና ከሰማይ አባቴ። ሚናስ ሚናስ ይላል አንደበቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ያደራና የስስት ልጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንዴት አደራችሁ? እንዴት ዋላችሁ? እንደምንስ አመሻችሁ? እንደምን ለዚህ ሰዓት አበቃን? አሜን። ምሕረቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ባለቀው ዕድሜያችን ላይ ዕድሜ ለንስሐ ሰጥቶ ከያለንበት ለዚች ቀን ላደረሰን የቅዱሳን አምላክ ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። የመዳናችን ምልክት የሆነች እናቱ እናታችን እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ትውልድ ሁሉ ብፅዕት የሚላት የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናቱ ልጇ በወደዳትና ባከበራት መጠን ምስጋና ይድረሳት። ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት የሕይወታችን ማዕድ ቅዱስ መስቀሉ፣ በትጋታቸው በቅዳሴያቸው የሚባርኩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። የኢትዮ ካናዳ ቤተሰቦች፣ ዛሬ እንደ እግዚአብሔር ፈቃድ የሰማዕቱ የቅዱስ ሚናስን ታሪክ አቀርብላችኋለሁ። አብራችሁን ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቅዱሳን ሰማዕት አንዱ የሆነው ማር ሚና በአራተኛው መቶ ክፍለ ዘመን ተጋድሎውን የፈጸመ ግብፃዊ ሰማዕት ሲሆን ህዳር 15 ቀን የሚነበበው ስንክሳር ቅዱስ ሚናስ በሚል ስያሜ ይገልጸዋል። በሶሪያ ቋንቋ ማር የሚለው ቃል ቅዱስ የሚል ትርጉም ሲኖረው ለወንድ የሚሰጥ ቅጥያ ሲሆን ለሴት ደግሞ ማርታ ይሆናል። ይኸውም ቅድስት ማለት ነው። ቅዱስ ሚናስ ከእናቱ ከአፎሚያና ከአባቱ ከአውዶሲዮስ ልዩ ስሙ ኒቆስ ሻቲ በተባለ መንደር በ276 ዓመተ ምህረት ተወለደ። እናቱ አፎሚያ ልጅ መውለድ ባለመቻሏ ታዝንና ትጨነቅ ነበር። ወደ ቤተ ክርስቲያን ስትሄድም እናቶች ልጆቻቸውን ሲያቆርቡ ስታይ በማልቀስ ፈጣሪዋን ልጅ እንዲሰጣት ትለምን ነበር። እግዚአብሔርም የልመናዋን ቃል ሰምቶ ወንድ ልጅ ሰጣት። አባቱ አውዶሲዮስ የናይል ዴልታ አስተዳዳሪ የነበረ ሲሆን ለሕዝቡ ባለው ፍቅርና ሐዘኔታ እንዲሁም በትክክለኛ ፍርድ ሰጭነቱ በአካባቢ ሰው ተወዳጅን ያተረፈ ሰው ነበር። አፎሚያ እግዚአብሔርን የምትፈራና ባለቤቷ በሚፈጽማቸው ቀና ምግባሮች ሁሉ ከጎኑ ሆና የምትደግፈውና የምታበረታታው ሴት ነበረች። ቅዱስ ሚናስ ወላጆቹን ያጣው በልጅነት ጊዜው ሲሆን ከወላጆቹ የወረሰውን ሀብትና ንብረት በመሸጥና ለድሆች በማካፈል እርሱ ግን ይህችን ዓለም ንቆ መነነ። በዘመኑ በነበሩ ጣዖት አምላኪ ነገስታት ተይዞ ለጣዖት አልሰግድም በማለቱ አንገቱን በሰይፍ ተቀልቶ የሰማዕትነትን አክሊል ተቀዳጀ። ይህም የሆነው በ24 ዓመቱ ነው። ማርሚና ወይም ቅዱስ ሚናስ በኢትዮጵያ ብዙም ባይታወቅም በጣና ቂርቆስ ከሰማዕቱ ቅዱስ ቂርቆስና ከቅዱስ እስጢፋኖስ ጋር መቅደስ ታንጾለት እንደነበር የጠቢባን ጠቢብ የአዋቂዎች አዋቂ የምትሆን ቂርቆስ ሆይ ከሰማዕቱ ከእስጢፋኖስና ከተወዳጁ ከሚናስ ጋር በባህር ላይ የታነጸች መቅደስን ጎብኛት ማለት ነው። እዚህ መልክ ውስጥ በግብጽ በታወቀው የስም አጠራሩ ሚና በሚል የሚጠራውን ንባብ እናገኛለን። ሰላም እብል ዘምስለ ካልእከ ሚና ቂርቆስ ሕፃን ዘኢያብጽሕኮ ውርዝውና። በጉልምስና ያልበቃ ሕፃን ቂርቆስ ሆይ ከጓደኛ ከሚና ጋር ሰላም እልሃለሁ፣ ሰላምታ ላንተ ይሁን ማለት ነው በማለት በካይሮ አባሲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት ማርያም ሰንበት ትምህርት ቤት የተዘጋጀው የሰማዕቱ ቅዱስ ሚናስና የፓትርያርክ ቄርሎስ ሁለተኛ የሕይወት ታሪክ በሚል የተዘጋጀው መጽሐፍ ይገልጻል። ኢትዮጵያ ውስጥ ስለሚገኘው ብቸኛው የቅዱስ ሚናስ ቤተ ክርስቲያን ምን ያህል ያውቃሉ? የቅዱስ ሚናስ ቤተ ክርስቲያን ከባህር ዳር ከተማ በግምት 23 ኪሎ ሜትር ርቀት ላይ በምዕራብ ጎጃምና በደቡብ ጎንደር መካከል ወይም በደራ ክፍለ ከተማ በአቡነ ሐራ ድንግል ገዳም በግምት ከ3 እስከ 4 ኪሎ ሜትር ርቀት ላይ የሚገኝ ሲሆን አካባቢውን በተለምዶ ሚናስ እየተባለ ይጠራል። ቤተ ክርስቲያኑ የተተከለበት ዘመን በውል ባይታወቅም ቤተ ክርስቲያኑ ግን በአጼ ፋሲል ዘመነ መንግስት እንደነበር ገድለ አቡነ ሐራ ድንግል ያስረዳል። በአጼ ሱስንዮስ ዘመን መንግስት በ1597 ዓ.ም በነበረው የሃይማኖት መፋለስ ቅዱሳን በሃይማኖታቸው ሲሰደዱ ብዙ እንግልት መከራና ስቃይ ሲደርስባቸው በነበረበት ዘመን በዚያ የንጉስ ግብረ አበሮችና አድርባዮች ብዙ አብያተ ክርስቲያናትን ሲመዘብሩና በእሳት ሲያቃጥሉ ይህን ቤተ ክርስቲያን ግን ለማቃጠል ቢሞክሩም በእግዚአብሔር ታምርና የቤተ ክርስቲያን መንበር መክፈትም ሆነ ቤተ ክርስቲያኑን ማቃጠል አልተቻላቸውም ነበር። በዚያን ጊዜ በኋላም ለማንም ሊከፈት ባለመቻሉ ለ17 ዓመት ተዘግቶ እንደቆየ አባቶች ይናገራሉ። ገድለ አቡነ ሐራ ድንግልም የሃይማኖት መፍለስም ከሆነ ከ16 ዓመት በኋላ በአጼ ፋሲለደስ ንጉሥ ትእዛዝ ሃይማኖት እንደ ቀድሞዋ የሆነች የሮም ሃይማኖት ፈለሰች በማለት ያስረዳል። ከዚህ ሁሉ በኋላ አባታችን አቡነ ሐራ ድንግል ወደ እርሳቸው ከመጡ መነኮሳት ጋር ተሰባስበው ወደ ቅዱስ ሚናስ ቤተ ክርስቲያን ሄደው በመጸለይ ለ17 ዓመት ተዘግቶ የነበረ ቤተ ክርስቲያን ተከፈተላቸው። በአንድነትም ቆሙ። በማህሌትና በእልልታ በከበሮና በጽናጽል አመሰግነው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብለው ወደ በዓታቸው ተመለሱ። ገድለ አቡነ ሐራ ድንግል ይናገራል። ቅዱስ አባታችን አቡነ ሐራ ድንግል ካረፉ በኋላ ግን ይህ ቤተ ክርስቲያን ሰው በማጣት ጠፍ የአራዊት መኖሪያ ሆኖ ለ400 ዓመት እንደቆየ አባቶች ይናገራሉ። ምንም እንኳን ይህ ቦታ የአራዊት መኖሪያ ቢሆንም ቅዱሳን እንዳልተለዩ የአካባቢ ነዋሪዎች የቀደሙ አባቶች ይናገራሉ። የቤተ ክርስቲያን ደወል ዕጣን መዓዛ ይሸታል እንደነበረም ይመሰክራሉ። እኔም ለዚህ ምስክር ነኝ። ቤተ ክርስቲያኑን ሄጄ አይቼዋለሁ። ጉዞ በምንሄድበት ወቅት ቤተ ክርስቲያኑ አንድ አባት ናቸው። ቀድሰው ሲወጡ ቤተ ክርስቲያኑ በነብር ነው የሚጠበቅ። ቀድሰው ከወጡ በኋላ ነብሩ ተመልሶ በራፍ ላይ ቆሞ ነው ቤተ ክርስቲያኑን የሚጠብቃት። ለእግዚአብሔር የሚሳነው ነገር የለም። ሁሉም እንደ እግዚአብሔር ፈቃድ ይሆናል። እንደ እግዚአብሔር ፈቃድ ሆኖ ቤተ ክርስቲያኑ ከዛሬ 7 ዓመት በፊት በባህር ዳር በሚገኙ ወጣቶች ህንፃ ቤተ ክርስቲያኑ በሚያምር ሁኔታ ተሰርቶ ታቦቱ ለመግባት ችሏል። የሰማዕቱ የቅዱስ ሚናስ ዓመታዊ በዓሉ ህዳር 15 ቀን ነው። በድምቀት ይከበራል። ቤተ ክርስቲያኑን ማየት መጎብኘት የምትፈልጉ ወደ ባህር ዳር በመሄድ የሰማዕቱ የቅዱስ ሚናስ የጽዋ ማህበርን በማናገር ዓመታዊ ክብረ በዓል ንግስ በሚሆንበት ሰዓት አብራችሁ ሂዳችሁ ቤተ ክርስቲያኑን ጎብኙ። የሰማዕቱ ቅዱስ ሚናስ ረድኤት በረከት አይለየን፣ ይቆየን።
አምላከ ሚናስ ደስ ይላል፣ አምላከ ሚናስ ደስ ይላል። የሰማዕቱ ልጆች አርጎናል፣ የሰማዕቱ ልጆች አርጎናል።
ሚናስ ሚናስ ይላል
ምድርና ሰማዩ
ሚናስ ሚናስ ይላል
ታምርክን ይንገሩ